شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን في الحث على الإحسان የሚል ነው። በመልካም ነገር ሰዎችን ማበረታታት፣ ማነቃቃት የሚል ነው ማለት ነው። መልካም ነገር ማለት መልካም በመሆን አላህ ሱብሓነሁ ወተዓላ አዟል ማለት ነው። መልካም በመሆን ነቢዩ ሰለላሁ ዐለይሂ ወሰለም ላይ በሐዲሳቸው አዘውናል። መልካም መሆን ጥቅሙ ለራሳችን ነው። አንድ ሰው መልካም ቢሆን መልካምነቱ ለራሱ ነው ማለት ነው። መልካም ሰሪዎችን አላህ ሱብሓነሁ ወተዓላ ይወዳቸዋል። መልካም ሰሪዎች ከአላህ ቅርብ ናቸው። አላህ ወደ ረህመቱ ያቀርባቸዋል ማለት ነው። አላህ ከረህመቱ አያርቃቸውም። አላህ ጀነቱን ያስገባቸዋል መልካም ሰሪዎችን ማለት ነው። እና ስለዚህ የዛሬ ኹጥባ ርዕሳችን መልካምነት የሚል ነው። አላህ ሱብሓነሁ ወተዓላ የመልካም ሰሪዎችን ምንዳ አላህ አያበላሽም። አላህ ሱብሓነሁ ወተዓላ ኢነላሃ መዐል ሙሕሲኒን ይላል አላህ ሱብሓነሁ ወተዓላ። አላህ ምንጊዜም ከመልካም ሰሪዎች ጋር ነው ይላል አላህ ሱብሓነሁ ወተዓላ። ወአነሁ ላ ዩዲዑ፣ አላህ መልካም ሰሪዎች ስራቸውን አላህ አያበላሽባቸውም። የቅያም ቀን አድዓፋ ሙድዓፍ አድርጎ አላህ ይከፍላቸዋል። መልካም ሰሪዎች ስራቸውን የሚከፈሉት ከሰሩት በላይ አድርጎ አላህ የሚከፍላቸው። እንደዚሁ ዚያዳም አላቸው፣ ጭማሪም አላቸው። ጭማሪው ዑለማዎች እንደፈሰሩት ማለት ነው ሁወ አነዘሩ ኢላ ወጅሂ ላሂ ተዓላ፣ ወደ አላህ ፊት መመልከት ነው ጭማሪ የሚባለው። ይሄንም ያገኛሉ ማለት ነው። ኢሕሳን ምንድን ነው? ኢሕሳን ሁለት አይነት ነው ማለት ነው። አንደኛው ኢሕሳን ፊ ዒባደቲል ኻሊቅ፣ አላህን ስናመልክ በመልካም ሁኔታ በጥሩ ሁኔታ ከአላህ ጋር ያለን አላቃ ማስተካከልና ማሳመር ነው። እሱ ምንድነው? አላህ እንደሚያይን አርገን አላህን መገዛት፣ እሱ እኛ እንኳን ባናየው እሱ ያያልና ማለት ነው። ቃለ አላሁ ተዓላ ሀል ጀዛኡ ልኢሕሳኒ ኢላ ልኢሕሳን። አላህ ሱብሓነሁ ወተዓላ የበጎ ስራ ዋጋ በጎ እንጂ ሌላ ነውን? አላህ ሱብሓነሁ ወተዓላ የመልካም ስራ ምንዳ፣ የበጎ ስራ ምንዳ በጎ ነገር እንጂ መጥፎ አይደለም። አይ አላ ፈቢአይ አላኢ ረቢኩማ ቱከዚባን። አላህ ሱብሓነሁ ወተዓላ ከጌታቸውም ጸጋዎች በየትኛው ታስተባብላላችሁ፣ በየትኛው ትክዳላችሁ ብሎ አላህ ተናግሯል ማለት ነው። ስለዚህ በጎ መስራት የበጎ ስራ ምንዳው በጎ ነገር ነው። የመጥፎ ስራ ደግሞ ምንዳው መጥፎ ነገር ነው ማለት ነው። ስለዚህ ቃል ኢብኑ አባስ ምን ይላሉ? ወገይሩሁ ሌሎቹ ማለት ነው። ይህን አያ ሲፈስሩ ሀል ጀዛኡ መን ቃለ ላ ኢላሃ ኢለላህ ያለ ሰው፣ ላ ኢላሃ ኢለላህ ያለ ሰው ይላሉ። ወዓሚለ ቢማ ጃአ ቢህ፣ ከዛ በኋላ እች ላ ኢላሃ ኢለላህ በሚታዘው የሰራ ሰው ይላሉ፣ ደኸለ ጀና፣ ይህ ሰው ጀነት ይገባላሉ። ስራው ንግግሩ መልካም ንግግር ነው። የአላህን ዋሕዳንያ ለእኛ የሚያስተምር ነው። የአላህን ዋሕዳንያ የሚያጸድቅ ነው። ስለዚህ እችን ቃል ብሎ ሰውየው መልካሙን ከሰራ ወይም ደግሞ እች ቃል በምትፈርደው ነገር የሚሰራ የሆነ ሰው የአላህን ጀነት ይወርሳል አሉ ይላሉ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ቁርአን ይላል ሊለዚነ አሕሰኑ አልሑስና ወዚያዳ፣ ቅድም እንዳልኳቸው ለእነዚያ መልካም ለሰሩ ሰዎች መልካምና ዝያዳ ጭማሪም አላቸው አሉ። ወላ የዝሀቁ ውጁሁሁም ቀተሩን ወላ ዚላ። እነዚያ መልካም ለሰሩ ሰዎች አላህ ሱብሓነሁ ወተዓላ መልካም ነገርና ጭማሪ አላቸው ካለ በኋላ ምን ይላል? ወላ የዝሀቁ ውጁሁሁም ቀተሩን ወላ ዚላ፣ ፊቶቻቸውም እንደዚሁ ጥቁረትና ውርደት አይከናነቡም፣ አይሸፍናቸውም ይላል። ውርደት የለባቸውም፣ ፊታቸውም ደግሞ አይጠቁሩም። መቼ? የሰዎቹ ፊት ጥቁርና ነጭ በሚሆኑበት ቀን ማለት ነው። የሰዎቹ ፊት እንደ ስራችን ሁኔታ የሚጠቁር አለ፣ ፊቱ ቀይ የሚሆን አለ፣ ወይም ነጭ የሚሆን አለ ማለት ነው። እነኚህ ፊታቸው የሚጠቁሩ ሰዎች ምንድነው እንትናቸው ጥፋታቸው ምንድነው? ዱንያ ላይ ሲኖሩ አላህን ይገዙ አልነበረም ማለት ነው። አላህን ያመልኩ አልነበረም። መልካም ስራ አልነበራቸውም። ስለዚህ አላህ ሱብሓነሁ ወተዓላ የቅያም ቀን ፊታቸውን አላህ ያጠቁረዋል። ፊታቸው መጥቆሩ ራሱ የጀሃነም ሰው ለመሆናቸው ትልቅ ምልክት ይሆናል ማለት ነው። እነዚህ ደግሞ ፊታቸው ሲበራ ፊታቸው ነጭ ሲሆን የእነኚህ ደግሞ ምንዳቸው ምንድነው? ጀነት ነው። አልጀና ማለት ነው። ለምን? ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብለው ካሉ በኋላ የእነዚህን ቃላቶች ቃለ ምስክርነት ትርጉም አውቀው ሰርተውበታል። ስለዚህ የውመ ተብየዱ ውጁህ ወተስወዱ ውጁህ ያኒ የውመል ቂያማ ማለት ነው። ሂነ ተብየዱ ውጁህ አህሊ ሱነቲ ወልጀማዓ፣ የአህለ ሱነ ወልጀማዓ ፊት ነጭ ይሆናል ማለት ነው። ቀይ ይሆናል ማለት ነው። አህሉል ቢድዓ ወልፍርቃ ደግሞ የመለያየትን እንትን የሚያስፋፉ ቢድዓን ደግሞ የሚሰሩ ፊታቸው ይጠቁራል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ምን አለ? እነዚህ ሰዎች በዚህ መልኩ የሚሆኑ ከሆነ፣ ቢድዓን የሚያስፋፉ ፍርቃን የሚያስፋፉ ከሆነ የእነዚህ ሰዎች ፊት ይጠቁርና ይከሰከሳሉ። የቅያም ቀን ምንም እንትን የላቸውም ማለት ነው። ምንዳ የላቸውም፣ ምንዳ አያገኙም። ቃለ አላሁ ተዓላ ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን ባዕድ ማ ጃአሁሙል በይናት ወኡላኢከ ለሁም ዐዛቡን ዐዚም። እንደነዚህ አትሁኑ፣ እምነቱ ከመጣላቸው በኋላ፣ ሐቁ ከመጣላቸው በኋላ፣ ሐቁ ከተብራራላቸው በኋላ አላህን ክደው የሚለያዩ፣ በአላህ መንገድ ላይ የሚለያዩ የሚወዛገቡ ሰው እንደሚሆኑ ሰዎች አትሁኑ። ለእነሱም የቅያም ቀን ታላቅ ቅጣት አለላቸው ብሎ አላህ ሱብሓነሁ ወተዓላ ተናግሯል ማለት ነው። ስለዚህ መልካም መስራት ለራስ ነው። ፈያ ዒባደላህ አነላህ አመረ ቢልኢሕሳኒ ወአክበረ አነሁ ዩሒቡ ልሙሕሲኒን። አላህ ሱብሓነሁ ወተዓላ በመልካምነት አላህ አዟል፣ መልካም ሁኑ ብሏል። እንደዚሁ ደግሞ አላህ ሱብሓነሁ ወተዓላ ምንጊዜም ከመልካም ሰሪዎች ጋር ነው፣ ከሱንዮቹ ጋር ነው፣ ከሙወሒዶቹ ጋር ነው። ወአነሁ መዐል ሙሕሲኒን፣ ከነዚያ ከሙሕሲኖች ማለት ነው። ወአነሁ ዩጅዚ ልሙሕሲና ቢልኢሕሳን፣ እሱ ለመልካም ሰሪ መልካም ከፋይ ነው አላህ ሱብሓነሁ ወተዓላ። ወአነሁ ዩጅዚ ልሙሕሲኒና ቢልሑስና ወዚያዳ፣ ቅድም እንዳልነው ለሙሕሲን ሰው፣ መልካም ለሚሰራ ሰው፣ የአላህን ትእዛዝ በነቢያችን መንገድ ለሚፈጽም ሰው አላህ ሱብሓነሁ ወተዓላ ሁስና ይከፍለዋል፣ ምንዳ ይከፍለዋል፣ ዚያዳም አለው። ዚያዳው የቅያም ቀን የአላህን ፊት ማየት ነው ማለት ነው። ወአነሁ ላ ዩዲዑ አጅረል ሙሕሲኒን፣ እንደዚሁ ሰዎች መልካምን ስራ ሰርተው ይሄም መልካም እንዳልሰሩ ሆነው አይበላሽባቸው። አላህ መልካም ስራ የመልካም ስራቸውን ምንዳ አላህ ሱብሓነሁ ወተዓላ ይከፍላቸዋል። አጅረ መን አሕሰነ ዐመላ፣ ለምን ቢባል ኢነላህ ላ ዩዲዑ አጅረ መን አሕሰነ ዐመላ፣ አላህ መልካም ስራ የሰራን ሰው ምንዳ አላህ ስለማያበላሽ ማለት ነው። እንደዚህ ወረደ ዚክሩል ኢሕሳን ፊ መዋዲዕ ከሲራ ሚነል ቁርአን ልከሪም፣ በብዙ ቦታ ወርዷል። ስለ ኢሕሳን የሚናገሩ፣ ስለ መልካም ስራ፣ ስለ መልካምነት የሚናገሩ በቁርአን ውስጥ ማለት ነው ብዙ ቦታዎች ወርደዋል ማለት ነው። ስለዚህ አንዳንዴ ከኢማን ጋር ተያይዞ ወርደዋል። አንዳንዴ ከእስልምና ጋር ተያይዞ ወርደዋል። አንዳንዴ ከተቅዋ ጋር ተያይዞ ወርደዋል። ስለምን ኢሕሳን ማለት ነው። አንዳንዴ ቢልዐመል ሳሊህ ጋር ተያይዞ ወርዷል። ኩሉ ዛሊከ፣ ይህ ሁሉ ማለት ነው ምን ያመላክታል? ኢሕሳን ፈድል ስለ እንዳለው ማለት ነው። ኢሕሳን ደረጃ እንዳለው፣ መልካምነት ደረጃ እንዳለው የሚያመላክት ነው። ወዐዚመ ሰዋቢህ ዐንደላሂ ተዓላ፣ የበጎነት የመልካም ሰሪነት ምንዳው አላህ ዘንድ ከባድ እንደሆነ የሚያመላክት ነው ማለት ነው። ኢሕሳኑ ልዐመል ወሁወ ኢትቃኑሁ ወኢትማሙሁ።
ኢሕሳን የሚባለው በአንድ በኩል ማሳመር ነው። ስራን ማሳመር ማለት ነው። ሰላትን አሳምሮ መስገድ ማለት ነው። ዘካን አሳምረህ በተባለው መንገድ ማውጣት ማለት ነው። ሐጅን አሳምረህ መስራት ማለት ነው። በአንድ በኩል ሲፈሰር ማለት ነው። ተፍሲሩ ኢሕሳን በጎ ስራ ብቻ አይደለም። በጎውን ስራ ኢትቃን ማድረግ አለብህ። ኢትቃን ማለት ነው ጥርት ተደርገህ ለአላህ የጠራ ስራ መስራት አለብህ። ኢትቃን ኢትማም ደግሞ አሟልተ መሆን አለበት። በምኑም በምኑም ጉድለት የሚያሳይ መሆን የለበትም። በተባለው በተነገረው እንደ ነቢዩ አስተምሮ አሟልተ ማድረግ አለብህ። ኢሕሳን በዚህም ይፈሰራል። ወኢሕሳኑ ኢለል ገይር ደግሞ አለ። እንደዚሁ ደግሞ ለሌሎች ደግሞ እንደዚህ ኢሕሳን መሆን፣ ጥሩ ሰው መሆን፣ ለሌሎች ወገኖቻችን ጥሩ ሰው መሆን፣ ለወንድሞቻችን ጥሩ ሰው መሆን፣ ለየቲሞቹ ማዘን፣ ለምስኪኖቹ ማዘን የመሳሰሉ ማለት ነው። ወልኢሕሳኑ ፊማ በይነ አልዓብዲ ወበይነ ረቢሂ ትልቁ ደግሞ ምንድነው? በአላህና በአላህ ባሪያ መካከል ያለውን አላቃ ወይም ግንኙነት ማሳመር ነው። ትልቁ ሁወ አዕላ መራቲብ ዲን፣ ይህ ከዲን ደረጃዎች መካከል ትልቁና ዋናው ነው ማለት ነው። አንድ ሰው አላህን ለቆ በአላህ ክዶ አላህን እያመፀ ከሰዎች ጋር ያለው አላቃ ቢያሳምር ዋጋ የለውም። አንድ ሰው መጀመሪያ ከአላህ ጋር ያለው አላቃ፣ የአላህን ወሕዳንያ፣ የአላህን ብቸኝነት፣ የአላህን አምልኮን አገዛዙን ማሳመራ፣ ከዛ በኋላ ለሌሎችም ደግሞ መልካም ሲሆን ነው ጥሩ ማለት ነው። ደስ የሚለው ይሄ ነው። ምንዳ የሚያስገኘው ይሄ ነው ማለት ነው። ወቀድ ፈሰረሁ አነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ኢሕሳንን ሲፈስሩ ምን አሉ? ጅብሪል ጠይቋቸው ማለት ነው። ማ ሁወ ልኢሕሳን አላቸው ጅብሪል ማለት ነው። እሳቸው ምን አሉ? አልኢሕሳን ቢአን ተዕቡደ ላህ ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራከ። ኢሕሳን የሚባለው አላህን እንደሚታየው አድርገህ ማምለክህ ነው አሉ። አንቱ እንኳን ባታየው እሱ ያይሃልና ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ሌላ። ስለዚህ ወማዕና ዛሊክ አነ አልዓብደ የዕቡዱ ላህ ተዓላ አላ እስትሕዳሪ ቁርቢሂ ምንሁ። ይህ ማለት ነው አንድ የአላህ ባሪያ አላህን ሲያመልክ አላህ ቅርብ እንደሆነ እያሰበ ማምለክ አለ ማለት ነው። አላህ እንደሚያየው፣ አላህ አጠገቡ እንዳለ፣ አላህ እኮ አጠገባችን ነው። በምን? በመስማቱ አላህ ከኛ ጋር ነው። በማየቱ አላህ ከኛ ጋር ነው። በእውቀቱ አላህ ከኛ ጋር ነው። የትም ቦታ እንሆን የትም ነገር ምንም ነገር ያው እንናገር አላህ ይሰማዋል ማለት ነው። ስለዚህ አላህ አጠገቡ እንዳለ አድርጎ እያሰበ አላህ ማምለክ እንዳለበት ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ወአነሁ በይነ የደይህ ከአነሁ የራሁ፣ እንደሚያየው እያሰበ ልክ እንደ ሰው አጠገባችን እንደምናየው ማለት ነው። ልክ አላህም እንደዚህ በቅል አጠገባችን እንዳለ እንደሚቆጣጠረን እንደሚከታተለን ሩኩዕ ላይ፣ ስጁድ ላይ፣ ፋቲሃ ቅርአት ላይ እያሰብነ ማምለክ እንዳለብን ነቢ ሰለላሁ ዐለይሂ ወሰለም ተናግሯል ማለት ነው። ሌላው ወዛሊከ ዩጅቡ ልኸሽየተ ወልኸውፈ ወተዕዚም፣ ይሄን ማድረጋችን አላህ እንደሚያይን ማሰባችን የአላህን ፍርሃት ቀልባችን ላይ ይፈጥራል ማለት ነው። የአላህን ፍርሃት፣ የአላህን ዐዘማ፣ የአላህን ታላቅነት ቀልባችን ላይ ይፈጥራል። ምኑ? አላህ አጠገባችን እንደሆነ አስበን አላህን ማምለካችን ማለት ነው። يوجب النصح في العبادة وتحسينها وإتمامها። ሌላው ደግሞ አላህን እንደምናየው አድርገን ካሰብን ስናመልከው ማለት ነው ስራውን ወደ ማሳመር ይመራናል ማለት ነው። አይ አላህ እያየኝ ነው፣ ስለዚህ ሩኩዔን ማስተካከል አለብኝ፣ ስጁዱን ማሳመር አለብኝ፣ ቅርአቱንም ማሳመር አለብኝ ወደሚለው እንሄዳለን ማለት ነው። ወደ ማሟላት ስራውን ማለት ነው እንሄዳለን ማለት ነው። ሌላው ምንድነው? ከዑለማዎች ንግግር አንድ ነግራችኋለሁ። ኢብኑል ቀይም ይላሉ ረዲየላሁ ዐንሁ مفتاح حصول الرحمة ይላሉ፣ الإحسان ይላሉ። የአላህ ረሕመት በር ከፋች እሱ ኢሕሳን ነው ይላሉ። ኢሕሳን ያለው ሰው፣ ስራውን የሚያሳምር ሰው፣ በጎ ስራ የሚሰራ ሰው፣ በጎ ስራ ወዳጅ የሆነ ሰው የአላህ ረሕመት ይከፈትለታል ይላሉ ማለት ነው። ስለዚህ ኢሕሳን የሚባለው በዒባዳ ቅድም እንዳልኳችሁ በአምልኮ ኢሕሳን የሚባለው السعي في نفع عبيده የአላህን ባሪያ በመንከባከብ፣ የአላህን ባሪያ በመቀለብ፣ ለአላህ ባሪያ ችግር በመድረስ ኢሕሳን ይባላል። ይሄ ለምሳሌ አላህ ሱብሓነሁ ወተዓላ ይላል قد أمر الله تعالى بالإحسان إلى الخلق፣ ወደ ሰዎች እንደዚህ ለሰዎቹ መልካም እንደሆነ አላህ አዟል።
ለሰዎች መልካም ሁኑ። ሰዎቹ እንኳን ለእናንተ እንኳን መጥፎ እንኳን ቢሆኑ እናንተ ለሰዎቹ መልካም ሁኑ። ሰዎቹ ፍትሃዊ እንኳን ባይሆኑ እናንተ ፍትሃዊ ሁኑ። ሰዎቹ ውሸት ተናጋሪ እንኳን ቢሆኑ እናንተ ሐቅ ተናጋሪ ሁኑ ይላል አላህ ሱብሓነሁ ወተዓላ። بالإحسان إلى الوالدين ወደ አባት እናት መልካም፣ ለአባት ለእናት መልካም ዋልላቸው አላህ ሱብሓነሁ ወተዓላ። ሌላው ለጎረቤትህ መልካም ዋል ተብሏል። ሌላው ለእንግዳህ መልካም ዋል፣ አንተ ጋር መጣው እንግዳ መልካም ዋልለት የአቅምን ያክል። ሌላው إحسان إلى اليتامى ለአይታሞች ለየቲሞቹ ወላጅ አልባ ለሆኑ ህፃናት መልካም ዋሉላቸው አላህ አዟል። ሌላው ለቅርብ ዘመዶቻቸው፣ ለአጎት ለአክስት ለመሳሰሉ መልካም እንዲሆን አላህ አዟል። ሌላው ለእብነ ሰቢል ለመንገደኞች፣ መንገደኞቹ መጓጓዣ ሲያጡ ወይም የያዙት ነገር ሲያልቅባቸው መልካም ዋሉላቸው፣ አግዟቸው ብሎ አላህ ሱብሓነሁ ወተዓላ አዟል። የቁል ሱብሓነሁ ወተዓላ واعبدوا الله ولا تشركوا به شيئا ካለ በኋላ አላህ ምን አለ? አላህን አምልኩ በአላህም ላይ አታጋሩ ካለ በኋላ ምን አለ አላህ ሱብሓነሁ ወተዓላ? وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب والصاحب بالجنب وابن السبيل وما ملكت أيمانكم። አላህ ሱብሓነሁ ወተዓላ በስራችሁም ላሉት መልካም ዋሉላቸው። በስርህ ያሉ ሰራተኞች ካሉ ሴት ሰራተኛ፣ ወንድ ሰራተኛ፣ ሌላም እንስሳም ካለ በግም ፍየልም በሬም ካለ መልካም ዋል። ውሻም ደግሞ ካለ መልካም ዋልለት። ይሄ መልካም ነገር አንተን ትልቅ ያደርግሃል ማለት ነው። ሌላው إن الله لا يحب من كان مختالا فخورا። አላህ ሱብሓነሁ ወተዓላ ኩራተኛና ጉረኛ አላህ አይወዳቸውም። ኩራተኛ ማለት ምን ማለት ነው? የሚኮራ هو الترفع هو الترفع ይባላል። على الناس በሰዎች ላይ ከፍ ከፍ ማለት፣ ራስን ከፍ ከፍ ማድረግ ኩራት ይባላል። ራስን የበላይ አድርጎ ሌላው ዝቅ አድርጎ መመልከት ኩራት ነው የሚባለው። ኩራት ደግሞ የአላህ መብት እንጂ ለፍጡር አይገባውም ኩራት ማለት ነው። ሁሉም ሰው አንድ ነው። ነቢ ሰለላሁ ዐለይሂ ወሰለም ልክ እንደ ማበጠሪያ ጥርስ ማለት ነው። ሰው ሁሉ እኩል ነው፣ የሚለየው ተቅዋ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አላህን መፍራት ማለት ነው። ስለዚህ ወፍራም ስለሆንክ ልትኮራ አይገባህም በቀጭኖቹ ላይ ማለት ነው። ሀብታም ደግሞ ስትሆን ደግሞ በድሃዎቹ ላይ ልትኮራ አይገባህም። ዓሊም ደግሞ ስትሆን ደግሞ በጃሂሎቹ ላይ ልትኮራ አይገባህም። ሌላም ነገር አለ። ስለዚህ ኩራት የሚባል እነኚህ ኩራተኞችን አላህ ሱብሓነሁ ወተዓላ አይወዳቸውም። ኩራተኛ ጉረኛ አላህ አይወደውም። ፈኹር ሙኽታል ፈኹር አላህ አይወዳቸውም። ኩራተኞች አላህ አይወዳቸውም። ኩራት የአላህ ኩታው ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ኩራት የአላህ ኩታው ነው አሉ። ኩታ ማለት ጋቢ ማለት ነው። ዒዛስ ልቅናስ ትልቅነት ደግሞ ኢዛሩ ነው አሉ። ፈመን ናዘዐኒ በእነኝህ የሚሻማኝ ሰው አላህ ሱብሓነሁ ወተዓላ የሚሻማኝ ሰው አላህ ሱብሓነሁ ወተዓላ ወደ ጀሃነም አስገባው አላህ ሱብሓነሁ ወተዓላ። ስለዚህ ይህን ነገር ትተን ወደ አላህ ዞረን መልካም ስራ በመስራት የአላህ ጥሩ ባሪያ መሆን አለብን ማለት ነው። ሌላው ቀደም አላህ ወልኢሕሳን ኢለናስ ሐታ ቢልከላም ሰዎችን ራሱ ስናናግራቸው መልካም ንግግር መሆን እንዳለበት አላህ ተናግሯል። ሰዎችን በመልካም ንግግር አናግሯቸው፣ በመጥፎ ንግግር አታናግሩ ሰዎችን። ንግግራችሁ መልካም ይሁን። ሰዎች ከሰዎች ጋር ስታወሩ ስትናገሩ መልካም ንግግር አናግሯቸው። ወቁሉ ሊናሲ ሑስና ለሰዎችም መልካም ተናገሩ። አላህ ሱብሓነሁ ወተዓላ መልካም ተናገሩ። የእኛ ንግግር መልካም ነው ወይ ብለን ብንል ከላ ነው፣ ወላሁ አዕለም ነው። እንግዲህ የለማት አይቻልም መልካም የሚናገር ግን አብዛኛው ሰው ግን ካፉ የሚወጣው አይቆጣጠርም ማለት ነው። አብዛኛው ሰው ሰውን የሚያስከፋ፣ ሰውን የሚያበሳጭ፣ ሰዎችን የሚያናድድ የሚናገር ማለት ነው። ይሄ ነገር እንደ እስላም ተወግዟል። ወቁሉ ሊናሲ ሑስናን ለሰዎች መልካሙን ተናገሩ ብሎ አላህ ሱብሓነሁ ወተዓላ አዟል። አይ ቁሉ ለሁም ቀውለን ሐሰን ማለት ነው። አይ ቁሉ ለሁም ቀውለን ሐሰነን ማናገር ካለብህ በጥሩ ሁኔታ አናግር ሰዎችን፣ አለበለዚያ ግን ዝም በል፣ ሰዎችን አታስከፋ። ወአመረ ሱብሓነሁ ወተዓላ መን ዐለይሂ ሐቁን ሊአሐድን አን ዩአዲህ ቢኢሕሳን። ዕዳ ደግሞ እንደዚሁ ካለብህ፣ ዕዳ ከተበደርከና የሰዎች ዕዳ ካለብህ በጥሩ ሁኔታ ክፈል፣ መልስ። ይህም ታዟል። ዕዳ ተበድረሃል፣ ሲቸግረህ አንተ አሁን አልፎልሃል፣ ጉዳዩን ፈጽመሃል። ከዛ በኋላ እንዳልተበደረ ዕዳ እንደሌለበት መሆን የለብህም። በጥሩ ሁኔታ እንደተበደርከው ማለት ነው ዕዳህን መልስ ብሎ አላህ ያዛል። ይሄንም መያዝ አለብን። ለምን ሰዎችን ማንገላታት፣ ነገ እፈልግልሃለሁ፣ የዛሬ ሳምንትና ነገና እያልነ እነዚህን በራሳቸው ገንዘብ ሰዎች ልናሰቃይ አይገባም። ይሄንም አላህ ሱብሓነሁ ወተዓላ ከልክሏል ማለት ነው። ሌላው አልኢሕሳን የሚባለው ዚያዳ አለ ወይም ጭማሪ አለ የሚባለው፣ ለምሳሌ አንድ ሰው የሚገባውን ነገር ለሰው ብሎ መተው ኢሕሳን ይባላል። ይሄም ራሱ 100 ብር አለብህ፣ 100 ብር አለ ሰው ላይ ማለት ነው። ያ 100 ብር ሰውዬው ሲመልስልህ 50ውን ትቼልሃለሁ ብትለው ይሄ ኢሕሳን ይባላል። ይሄ ማለት ነው። 1000 ብር አለብህ፣ 1000 ብር አለ ሰዎች ጋር፣ ሰውየው ተቸጋግሮ 1000 ብር ይዞ ሲመጣ በቃ 500ን ትቼልሃለሁ ብትለው ይሄ ኢሕሳን ይባላል። ለሰዎች መልካም መዋል ይባላል ማለት ወይም ደግሞ አውፍ እንዳለ አውፉ ማለት እንደዚሁ ኢሕሳን ይባላል ማለት ነው። ይሄ እኛ ጋር አለው የሚባል አሁን እንደ ቅድም እንዳልኳችሁ ከላ። ሌላው ምንድን ነው? وأمر النبي صلى الله عليه وسلم بالإحسان إلى القتيل على قتله። የሚገደል ሰው እንዲገደል ተወስኖበት ፍርድ ቤት ወይም የሚያስገድል ተግባር ፈጽሞ ሲገደል ራሱ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ስትገድሉ አገዳደላችሁን አሳምሩ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሰው መገደል አለበት፣ ይገደላል እኮ መገደሉ፣ ግን አታሰቃዩ፣ ስቃይ ዚያዳ ስቃይ አይጨምሩበት አሉ። ሌላው ምን አሉ? وإلى الذبيحة حين ذبحها፣ ስታርድ ደግሞ በሬም ይሁን ፍየል በግ ይሁን ስታርድ ስቃይ አይጨምርበት። ስቃይ መጨመር ምን አሉ? ምን አሉ? إذا قتلتم فأحسنوا القتلة وإذا ذبحتم فأحسنوا الذبحة አሉ ነቢ ሰለላሁ ዐለይሂ ወሰለም። ስትገድሉ አሳምሩ አገዳደሉን፣ ስታርዱም ደግሞ አስተዳደራችሁን አሳምሩ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ይሄ? وليحد أحدكم شفرته وليرح ذبيحته رواه مسلم። የሚታርደው እንስሳ የሚታርድበትን ቢላዋ በደንብ አድርገህ ሳለው፣ ቶሎ እንዲያርፍ ማለት ነው። እንዳው ያልሳልከው ቢላዋ ይዘህ መጥተህ በእሱ ላይ ረጅም ሰዓት መቆየት የለብህ። ወዲያው እንዲያርፍ አርደው እንዲያርፍ ቢላው በደንብ አድርገህ ሳለው። ከዛ በኋላ አታንገላታው፣ እግሩን አስረህ አትደብድብ። እንደዚህ ማለት ነው። እንስሳውን ማሳቃየት የለብህም። መገደል ያለበትን ከራሱ በስርዓት ግደሉ፣ ስታርዱም ደግሞ በስርዓት እረዱ አሉ ነቢ ሰለላሁ ዐለይሂ ወሰለም። አታሰቃዩ አሉ ነቢ ሰለላሁ ዐለይሂ ወሰለም። والإحسان في قتل من يجوز قتله من الناس وفي ذبح من يجوز ذبحه من البهائم። ከሰዎች መገደል ያለበትን ሰው ስትገድሉ አሳምራችሁ ግደሉት። ምን ማለት ነው ይሄ? ቶሎ ያሳርፉት ነው። ስታርዱም ደግሞ እንደዚሁ በሬም ይሁን ምን ስታርዱም ደግሞ አሳምራችሁ እረዱ። ምን ማለት ነው ይሄ? ቢላውን በደንብ አድርጋችሁ ስላችሁ ወዲያው አሳርፉት አርዳችሁ። ስለዚህ እስልምና በዚህ ሁሉ ያዛል ማለት ነው። ሰውየው إزهاق نفسه على أسرع الوجوه وأسهلها من غير زيادة في التعذيب፣ ታዕዚብ ሳይጨመር ስቃይ ሳይጨመር ቶሎ ብለህ አሳርፈው ነው የሚለው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ማስረጃ የሚሆን ይህ ከብቱ ያንተም ቢሆን የሌላም ቢሆን ማለት ነው። ለምሳሌ አቢ ሁረይራ ምን ይላሉ ረዲየላሁ ዐንሁ፣ አንድ ጊዜ አንድ ሰው ውሃ ጠማውና ወደ ጉድጓድ ቦታ ሄደ። ከዛ ወደ እሱ ገባና ሲገባ ውሃ አገኘና ጠጣ ይሄ ሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ልክ ከጉድጓዱ ሲወጣ ከልብ አየ፣ የልሐት፣ ይህ ከልብ ውሻ ማለት ነው። ይህ ውሻ ያውለገልጋል፣ ምላስ ያወጣ ያስገባል ማለት ነው። አየና ይህ ሰው ምን አለ? ይሄ ውሻ አለ ቅድም በእኔ ላይ የነበረው ችግር ኖሮበት ነው ማለት ነው የሚያውለገልገው ብሎ ይሄ ሰው ወደ ውስጥ ገባና ዕቃ የለውም፣ በጫማ ውሃ ይዞ መጥቶ አጠጣው ነቢ ከዛ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ይህ ሰው በዚህ ምክንያት ፈአድኸለሁል ጀና፣ አላህ ሱብሓነሁ ወተዓላ በዚህ ምክንያት አላህ ጀነት አስገባው ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ማዘን የሚባለው መልካም መሆን የሚባለው ለዚህ ብቻ አይደለም፣ ለሰው ብቻ አይደለም፣ ለእንስሳም መልካም መሆን አለብን ኢንሻአላህ ማለት ነው። ስለዚህ መልካምነት ሊለይ አይገባም። መልካም ባሪያ መልካም ጓደኛ፣ መልካም ባል፣ መልካም ጎረቤት መሆን አለብን። በሁሉም አጃንብ በሁሉም በኩል መልካም ሰው፣ ጥሩ ሰው፣ የሚናፈቅ ሰው፣ የሚፈለግ ሰው፣ አይኑ የሚናፍቅ ሰው፣ ፊቱ የሚናፍቅ ሰው መሆን አለብን እንጂ እንኳንም ጠፋ እንኳንም ሞተ የሚባል ሰው መሆን የለብንም ማለት ነው። فيا عباد الله إن الله أمركم أن تصلوا على نبيكم فقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم ربنا لك الحمد أنت قيم السماوات والأرض ومن فيهن، ولك الحمد أنت رب السماوات والأرض ومن فيهن برحمتك أرحم الراحمين. اللهم لك أسلمنا وبك آمنا وعليك توكلنا وإليك خاصمنا وبك حاكمنا، فاغفر لنا ما قدمنا وما أخرنا وما أسررنا وما أعلنا وما أنت أعلم به منا، لا إله إلا أنت. اللهم ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم برحمتك أرحم الراحمين. اللهم ربنا تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله الذي يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
الله